አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራት የቻናላችን ተከታታዮች እንደምን አመሻችሁ። ቻናላችን የዕለቱን መረጃ በመመራረጥ ይዞላችሁ ሊያስደምጣችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ 1041 ዜጎች ወደ ሀገራቸው ተመለሱ። ሙሉ ዝርዝሩ በጥንቅራችን አካተነዋል። የአሜሪካን የውጭ ጉዳይ ሚኒስተር ብሊንከን ከፔሎሲ ታይዋን ከገቡ በኋላ የሚያወዛግብ ቃል ሰጥተዋል። ይህ ቃልም ፔሎሲ ወደ ታይዋን ጉብኝት ያደረጉት በራሳቸው ፍቃድ እንጂ መንግስትን በመወከል አይደለም ሲሉ አወዛጋቢ ንግግር ተናግረዋል። የቻይና የውጭ ጉዳይ ሚኒስተርም ለዚሁ መልስ ሰጥቶበታል። ሙሉ ዝርዝሩ በጥንቅራችን አካተን ይዘነዋል። ቻይና በታይዋን አጠገብ ወይም አካባቢ ያሉ አየር መንገዶች በታይዋን አቅራቢያ እንዳይበሩ ማስጠንቀቂያ ሰጥታለች። የዚህም ሙሉ ዝርዝሩ ምንድን ነው የሚለውን በጥንቅራችን የምታገኙት ይሆናል። ወደ ሀገር ቤት ስናመራ የምናገኘው መረጃችን የአዲስ አበባ መጅልስ ምክትል ፕሬዝዳንት በዛሬው ዕለት መርጧል። ይህንም በጥንቅራችን አካተነዋል። ሙሉ ዝርዝሩን የምታገኙት ይሆናል ማለት ነው። ቀጣዩ መረጃ በጥንቅራችን የተካተተው ሁለተኛው የምስራቻችን ነው። ይህ የምስራች የጋናሌ ዳዋ የሶስት የኃይል ማመንጫ ጣቢያ በ2015 ዓመት 1736 ኃይል ማመንጨት እንደሚጀምር ስራ አስኪያጁ ገልጠዋል። የዚህንም ሙሉ ዝርዝር በጥንቅራችን አካቷል። ከዚሁ ጋር ተያይዞ የህዳሴ ግድቡ ላይ የዲፕሎማሲ ስራ የሚሰሩ ወንድሞቻችንን፣ የተለያዩ ታዋቂ በህዳሴ ግድቡ ዙሪያ የሚጽፉ ወንድሞቻችንን፣ ለህዳሴ ግድቡ ጠበቃ የሆኑ ወንድሞችና እህቶቻችንን አካውንታቸውን የፌስቡክ፣ የትዊተር፣ የተለያዩ አካውንታቸውን ለመጥለፍ በሳይበር እንደዚሁም hack በማድረግ ጥቃት እየተሰነዘረባቸው ይገኛል። የዚህን ሙሉ ዝርዝሩን በጥንቅራችን አካተነዋል። በስተመጨረሻም ጠቅላይ ሚኒስትር ዶክተር አብይ አህመድ ከብዙ ቀናት በኋላ ዛሬ በአዲስ ብቅ ብለዋል። በዛሬው ዕለት ከሰዓታት በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የማክሮ ኢኮኖሚ ኮሚቴ አባላት ስብሰባውን አካሂደዋል። የእነኚህ ሙሉ ዝርዝር በመረጃችን የምታገኙት ይሆናል። እስከ መጨረሻው አብራችሁን ከቆያችሁ፣ ለቻናላችንን አዲስ ከሆናችሁ like ና share በማድረግ አብራችሁ እንድትቆዩ በትህትና እየጠየቅን ወደ ዝርዝር መረጃው የምናመራ ይሆናል። ቀዳሚው መረጃችን በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ 1041 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለስ ተችሏል። ዛሬ ሐምሌ 27 ቀን 2014 በሶስት ዙር በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1041 ኢትዮጵያውያን ወደ ሀገራቸው መመለስ የተቻለ ሲሆን ከነዚህ ውስጥም 859 ወንዶችና 145 ሴቶች እንደዚሁም 37 ህጻናት ዕድሜያቸው ከ18 ዓመታት በታች የሆነ ታዳጊዎች መሆናቸውም ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱም ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ ቁጥራቸው 60,373 ኢትዮጵያውያን መመለስ መቻሉን የሴቶች እና ማህበራዊ ጉዳይ ሚኒስቴር አስታውቋል። ቀጣዩ መረጃችን የአሜሪካ የውጭ ጉዳይ ሚኒስተር ፔሎሲ ከታይዋን ከገቡ በኋላ የተናገሩት አወዛጋቢ መረጃ ይሆናል። ብሊንከን ፔሎሲ ታይዋን ከገቡ በኋላ የሰጡት አወዛጋቢው አስተያየት። የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን የናሲን የናንሲ ፔሎሲ የታይዋን ጉብኝት በግል ያደረገችው እንጂ እንደ መንግስት ያደረገችው ጉብኝት አይደለም ብለዋል። የቻይናው የውጭ ጉዳይ ሚኒስተር በበኩላቸው ይህንን የብሊንከን የግል ሀሳብ እንጂ የአሜሪካ መንግስት የሚያውቀው ይህ አይደለም፣ ሀሳቡ ምንም ተቀባይነት የሌለው ነው፣ ቻይና ማድረግ ያለባትን ሁሉ ታደርጋለች ሲሉም የቻይና የውጭ ጉዳይ ሚኒስተር መልስ ሰጥተውበታል። የአዲስ አበባ መጅልስ አዲስ ምክትል ፕሬዝዳንት መረጡ። ሼህ ፈትሁዲን ሀጂ ዘይኑ ቁመና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ሆነው ተሾመዋል። የምክትል ፕሬዝዳንቱ የቀድሞው ፕሬዝዳንት ሼህ አሊ ሙሐመድ በቢሮአቸው በመገኘት ለሼህ ፈትህዲን ሀጅ ዘይኑ ቢሮውን አስረክበዋል። በዚህ መሰረትም ሼህ ሱልጣን አማን ኤባ የመጅልሱ ፕሬዝዳንት፣ ሁለተኛ ሼህ ፈትህዲን ሀጅ ዘይን ቁመና ምክትል ፕሬዝዳንትና ሼህ ሁሴን በሺር የምክትል ፕሬዝዳንት ዋና ጸሐፊ በመሆን የስራ ርክክቡን አከናውነዋል። ወደ ቀጣይ መረጃ ስናመራ የምናገኘው ስለ አዲሱ የምናገኘው ቻይና አዲስ ያወጣችው መግለጫ ይሆናል። ቻይና በቀጣናው ያሉ አየር መንገዶች በታይዋን አቅራቢያ እንዳይበሩ ማስጠንቀቂያ ሰጥታለች። ቻይና 6 የአየር ክልሎችን አደገኛ ብላ መሰየሟን አስታውቃለች። በታይዋን አቅራቢያ የሚበሩ አውሮፕላኖች በረራ እንዳቆሙ የቻይና መንግስት ማሳሰቢያ ሰጠ። ቤጂንግ የአሜሪካ ምክር ቤት አፈ ጉባኤ የታይዋን ጉብኝት ተከትሎ ወታደራዊ ልምምድ ስለሚኖር አየር መንገዶች በረራ ማቆም እንዳለባቸው አሳስባለች። የቻይና 6 የአየር ክልሎች አደገኛ ብላ መሰየሟንም አስታውቃለች። ወደ ቀጣይ መረጃ ስናመራ የምናገኘው አዲሱ የምስራች ነው። ሌላኛው የምስራች የገናሌ ዳዋ 3 የኃይል ማመንጫ ጣቢያ በ2015 በጀት ዓመት አዲስ 1776 ጌጋ ዋት ሰዓት የኤሌክትሪክ ኃይል ለማመንጨት ማቀዱን የጣቢያው ስራ አስኪያጅ አቶ ባንተ ያምራል መኮንን አስታወቁ። ጣቢያው ካሉት 3 ተርባይኖች በሁለቱ 7170 ሜጋዋት የኤሌክትሪክ ኃይል በማመንጨት ላይ ይገኛልም ብለዋል። ከዚሁ ጋር ተያይዞ በህዳሴ ግድቡ በሚሰሩ ወንድሞቻችንና እህቶቻችን ላይ የ hack የማድረግ የፌስቡክ፣ የትዊተር፣ የተለያዩ የ social media ቸውን hack ለማድረግ እየተሰራ ይገኛል። በህዳሴ ግድብ ዙሪያ የምትጽፉ በተለያየ በዲጂታል ዲፕሎማሲ ላይ የምናቃችሁ አጋሮቻችን ከሰሞኑ ከፍተኛ የ hack ቡድን ጥንቃቄ አድርጉ ይላል ወንድም ሱሌማን አብደላህ። የፌስቡክና የትዊተር account ኢሜል በየሰዓቱ check አድርጉ። ያስገባችሁትን ስልክ ቁጥር የሚሰራ መሆን አለበት። SMS message የሚልክ መሆን አለበት። ኢሜላችሁ ካላወቃችሁት በፌስቡክ ለጥንቃቄ በሚሰጠው መልእክት ላይ የሚልካቸውን የጥንቃቄ መልእክቶች በ SMS እንዲገባ አድርጉ። ሌላው ፌስቡክ ራሱ ጥንቃቄ ለማድረግ ያንተን ማንነት ወይም ያንችን ማንነት ስልክ ቁጥር ተጠቀም፣ ራሱ የመጠቀም አቅም አለው። ይህ ከፍተኛ ተጽዕኖ ያላቸው ወይም በማህበራዊ ገጻቸው ላይ የሚጽፉት ነገር በህዝብ ተቀባይነት ካለው ራሱ የመጠበቅ እድል አለው።
የሚከሰቱ ነገሮች ካሉ ወዲያውኑ ያሳውቃቸዋል። 3 WW ፌስቡክ ወይም ጎግል እያለ በኢሜል ቫይረስ የሚልኩ ከሆነ አትቀበሉ። የመጣውን link አትጫኑት። ፌስቡክ ላይ active አድርጋችሁ ያስቀመጣችሁት ስልክ ቁጥር በዋትስአፕ የምትጠቀሙበት ከሆነም በዋትስአፕ የሚመጣላችሁ ቫይረስ አትንኩ። የጓደኛችሁንም ጠልፈው በሱ link ሊልኩላችሁም እንደሚችሉ ተጠንቀቁ። ትዊተር ላይ ተመሳሳይ ነገርም ተጠቀሙ። ሰሞኑን ከመጻፍ ይልቅ ወይም መረጃ monitor ከማድረግ በስልካችን ደህንነት ላይ ስጋት ፈጥረውን ረብሸውናል። ይህ ቡድን የመንግስት ፖሊሲ እና ሚስጥር በሳይበር በሲፕላን የቆዩ የተደራጁ ሚሊዮን ዶላር ተከፍሏቸው ተበጅቶላቸው እየሰሩ ያሉ ቡድኖች እናም ጥንቃቄ እንድታደርጉ ሲል ወንድም ሱሌማን አብደላህ መልእክቱን ያስቀምጣል። ወደ ቀጣይ መረጃ ስናመራ የምናገኘው ከብዙ ቀን መጥፋት በኋላ በዛሬው ዕለት ስለተከሰቱት ውዱ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ይሆናል። ዛሬ ከሰዓት በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የማክሮን ኢኮኖሚ ኮሚቴ አባላት ስብሰባ የተካሄደ ሲሆን በአጠቃላይ የማክሮ ኢኮኖሚ ጉዳዮች ላይ መክረዋል። እንዲሁም የአረንጓዴ አሻራ ክንውን ያለበትንም ደረጃ አስታውሰዋል። በተጨማሪም የ2015 የበጀት ዓመት እቅድ የትኩረት አቅጣጫ ተቃኝቷል። የጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት የሚመለከተውን የማክሮን ኢኮኖሚ ኮሚቴ ሰብሳቢነት አካሂደን ባለፈው ዓመት የተበረታታ የውጭ ንግድ አፈጻጸም፣ ቀጥተኛ የውጭ መዋለ ነዋይ ስፋት መጨመር ተችሏል ብለዋል። ባለፉት 2 ወራት የዋጋ ግሽበት መቀነስ፣ ከፍተኛ የአረንጓዴ አሻራ ክንውን፣ የበጎ ፈቃደኞች ተግባራት፣ የሬሚታንስ ጭማሬ እና በቴክኖሎጂ የታገዘ የስራ ክንውን የተመዘገበበት እንደሆነም አረጋግጠናል ብለዋል። በዚህ ዓመት የተገኘው ስኬት አጠናክሮ መቀጠል በእጅጉም አስፈላጊ ነው ሲሉ ጠቅላይ ሚኒስትሩ አጽንኦት ሰጥተው ገልጸዋል። ውድ ቻናላችን ተከታታዮች በዚሁ የምንሰናበት ይሆናል። ሰላም አለይኩም ወራህመቱላህ ወበረካቱሁ።